ሰላም ውድ የቻናላችን ቤተሰቦች፣ በያላችሁበት ሰላማችሁ ይብዛልን። ለሰዓቱ የመረጥንላችሁን ሁለት አበይት መረጃዎችን ወደ እናንተ ልናደርስ ተገኝተናል። አብራችሁን እንድትቆዩ ስንጋብዛችሁም እግረ መንገዳችሁን ቪዲዮውን like ማድረግና ቻናሉንም subscribe ማድረግ እንዳትረሱ በማሳሰብ ጭምር ነው። መልካም ቆይታ። 60 ሰዎችን አግተው ወስደዋል። 369 ከብቶች ተዘርፈዋል። 19 ቤቶችን አቃጥለዋል። በትግራይ ክልል የምስራቃዊ ዞን የኤርትራ መንግስት ወታደሮች 60 ሰዎች አግተው መውሰዳቸው፣ 369 ከብቶችን በመዝረፍ 19 ቤት ማቃጠላቸው ተገልጿል። የኤርትራ መንግስት ወታደሮች የእገታ፣ የዝርፊያና ቤቶች የማቃጠል ተግባር የፈጸሙት በትግራይ ምስራቃዊ ዞን የኢሮብና ጉሎ መዕዳ ወረዳዎች እንደሆነ የዞኑ የኮሙኒኬሽን ጽሕፈት ቤት አሳውቋል። ከዞኑ ኮሙኒኬሽን ጽሕፈት ቤት የደረሰውን መረጃ እንደሚያመለክተው ታግተው ከተወሰዱት 60 ሰዎች ሁለቱ ሴቶች ሲሆኑ ቀሪዎቹ ወጣቶችና የቤተሰብ አስተዳዳሪዎች ናቸው። የኢሮብና የጉመዕዳ ወረዳዎች ስምንት የቀበሌ ገበሬ ማኅበራት የትግራይ ጦርነት ከተጀመረበት 24 ጥቅምት 2013 ዓ.ም ወዲህ ሙሉ በሙሉና በከፊል በኤርትራ መንግሥት ቁጥጥር ስር ይገኛሉ። ለደህንነታቸው ሲባል ስማቸው እንዲገለጽ ያልፈለጉት የጉሎ መዕዳ ወረዳ ቀበሌ ገበሬ ማኅበራት አርሶ አደሮች በሰጡት አስተያየት ባሳለፍነው ዓመት መጨረሻ በዜጎች ላይ ያነጣጠረ አፈና ተባብሶ መቀጠሉ አመልክተዋል። በፕሪቶሪያ የሰላም ስምምነት መሰረት የትግራይ ክልል ግዛታዊ አንድነት ወደ ነበረበት ባለመመለሱና የኤርትራ ሰራዊት ከአካባቢያቸው ሙሉ በሙሉ ባለመውጣቱ ለአፈናና ለከባድ የጸጥታ ስጋት አደጋ ተጋልጠናል ብለዋል። የጉሎ መዕዳ ወረዳ የሰላምና የጸጥታ ዘርፍ ኃላፊ ነቢዩ ስዩም በበኩላቸው በሙሉና በከፊል በኤርትራ ወታደሮች ቁጥጥር ስር ከሚገኙ የወረዳው አራት ቀበሌ ገበሬ ማኅበራት እስካሁን 52 ወገኖች ታፍነው መወሰዳቸውን አረጋግጠናል ብለዋል። ማርታ፣ አዲስ ተስፋ፣ አዲስ ዓለም ሙሉ በሙሉ፣ ሸዊት ለምለም በከፊል በኤርትራ ወታደሮች ቁጥጥር ስር ይገኛሉ ያሉት ኃላፊው የኢትዮጵያ የሀገር መከላከያ ሰራዊት በአካባቢው የለም ሲሉ ገልጸዋል። በተያያዘ ባለፈው ዓመት መጨረሻ ከተለያዩ የኢሮብ ወረዳ ቀበሌ ገበሬ ማኅበራት ስምንት ሰዎች ታፍነው 222 ከብት፣ 157 ፍየልና በጎች ሲዘረፉ 19 ቤቶች በኤርትራ መንግሥት መቃጠላቸው የአሲምባ ዴሞክራሲያዊ ፓርቲ አዴፓ ሊቀመንበር ዶሪ አስገዶም አስታውቀዋል። የወረዳው የኮሙኒኬሽን ጽሕፈት ቤት እንደገለጸው አራት ቀበሌ ገበሬ ማኅበራት በሙሉና በከፊል በኤርትራ መንግሥት ወታደሮች ቁጥጥር ስር ይገኛሉ። በኤርትራ መንግሥት ወታደሮች ቁጥጥር ስር የሚገኘው የአካባቢው ማኅበረሰብ ለ4 ዓመታት በከፍተኛ የጸጥታ አደጋ ስጋትና ተስፋ መቁረጥ ስሜት እንደሚገኝ የገለጹት የወረዳዎች ነዋሪና የመንግሥት የሥራ ኃላፊዎች ገልጸዋል። የፕሪቶሪያው የሰላም ስምምነት ሙሉ በሙሉ ተተግብሮ የኤርትራ ጦር ከያዘው አካባቢ እንዲወጣ፣ የሕዝብ ደህንነት እንዲጠበቅ፣ ተፈናቃዮች ወደ ቀያቸው እንዲመለሱ ተጠይቋል። አብዛኛው ለሰላም የሚደረጉ ጥረቶች ከካሜራ በስተጀርባ በድብቅ ነው መካሄድ ያለባቸው። እኛ በየቀኑ በዚህ ጉዳይ ላይ እየሰራን ነው። አሜሪካ። የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሐመር በአማራና ኦሮሚያ ክልሎች ያሉ ግጭቶች በሰላም እንዲቋጩ አሜሪካ ጥረት እያደረገች ነው ብለዋል። እውነት ለመናገር በቀጠለው ውጊያ ምክንያት ወደ አማራና ኦሮሚያ ለመሄድ ለእኛ ከባድ ነው። ሆኖም አምባሳደር ማሲንጋና የአዲስ አበባ ኤምባሲ ቡድናቸው ከኢትዮጵያ መንግሥት ጋር በመተባበር እነዚህን ግጭቶች ለማስቆም ንግግርና ድርድር ማካሄድ የሚቻልባቸውን አማራጮች እያፈላለጉ ነው ሲሉ ተናግረዋል። እየተደረገ ያለው ጥረት ሁል ጊዜ ለእናንተ ለሚዲያዎች ይፋ ላይደረግ ይችላል። አብዛኛው ለሰላም የሚደረጉ ጥረቶች ከካሜራ በስተጀርባ በድብቅ ነው መካሄድ ያለባቸው። እኛ በየቀኑ በዚህ ጉዳይ ላይ እየሰራን እንደሆነ ላረጋግጥላችሁ እፈልጋለሁ ሲሉ ሐመር አክለዋል። ሐመር የኦሮሚያን ጉዳይ በተመለከተ በታንዛኒያ የተወሰኑ ንግግሮችን ማድረጋችን ይታወቃል። በእነዚህ ንግግሮች በኦሮሚያ ግጭት እንዲቆም የነበረን ተስፋ አልተሳካም ማለት ጥረታችንን አቁመናል ማለት አይደለም። ከኖርዌይ ጋር በመሆን ጥረታችንን በተሟላ መልኩ ቀጥለናል ብለዋል። የአሜሪካው ልዩ መልእክተኛ ወደ ኢትዮጵያ በመጡ ቁጥር ከጠቅላይ አብይ አህመድ ጋር እንደሚነጋገሩ መግለጻቸውን ከቪኦኤ ሬዲዮ ያገኘነው መረጃ ያመለክታል። የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል ከአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሐመር ጋር በፕሪቶሪያ ስምምነት አፈጻጸም ዙሪያ ውይይት አድርገዋል። ህወሓት በማኅበራዊ የትስስር ገጹ ባሰራጨው መረጃ መሠረት በውይይታቸው አሁናዊ የስምምነቱን አተገባበርና ወደፊት ሊወሰዱ ስለሚገባቸው ተግባራት ያነሱ ሲሆን፣ ስምምነቱ ሙሉ ለሙሉ ተግባራዊ እንዲሆን ሊሟሉ ይገባል ስላሏቸው ጉዳዮች መነጋገራቸው ተገልጿል። ዶክተር ደብረጽዮን በውይይቱ የአሜሪካ መንግስት የፕሪቶሪያ ስምምነት አፈጻጸምን በመገምገም ቀጣዩን አቅጣጫ ለመወሰን ከአፍሪካ ህብረትና ከሚመለከታቸው አካላት ጋር በቅርበት እንዲሰራ መጠየቃቸውም ተገልጿል። በስምምነቱ መሰረት የሚጠናቀቁ ተግባራት በሙሉ በጊዜ ሰሌዳ እንዲጠናቀቁና አፈጻጸሙ ቀጣይነት ባለው መልኩ እንዲገመገም መስማማታቸውንም ህወሓት አስታውቋል። ከሰሞኑ ወደ ኢትዮጵያ የመጡት የዩናይትድ ስቴትስ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመር ከትግራይ ክልል ጊዜያዊ አስተዳደር ፕሬዚደንት ጌታቸው ረዳና ከምክትል ፕሬዚደንት ጄኔራል ጻድቃን ገብረትንሳኤ ጋር በስምምነቱ አፈጻጸምና በሌሎች ጉዳዮች ላይ መነጋገራቸው ይታወሳል።